አብይ ጾም ወይም ሁዳዴ። ጌታችን ኢየሱስ ክርስቶስ ስለኛ የጾመው ጾም ሲሆን ለእኛም አርአያ የሆነበት ነው። ይህ ጾም በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 የተገለጸው ነው። ጌታ የጾመው 40 ቀንና 40 ሌሊት ሲሆን እኛ ግን አሁን የምንጾመው 55 ቀናት ነው። ይህም በብዙዎች ዘንድ ሲተች ይሰማል። በመሰረቱ እንኳን 55 ቀንና 55 ዓመታት ችለን ብንጾም የእግዚአብሔር ጸጋ ይበዛልናል እንጂ አያስኮንነንም። ነገር ግን 15 ቀናት የተጨመሩበት ምክንያት ለምንድን ነው ብለን ከጠየቅን እንደሚከተለው ይቀርባል። አንደኛው ምክንያት በአብይ ጾም ውስጥ 8 ሳምንታት ይኖራሉ። ከእነዚህም ቀኖች ውስጥ 7 ቅዳሜ፣ 8 እሁድ ይገኙበታል ማለት ነው። እነዚህም በአጠቃላይ 15 ቀናት ሲሆኑ ከጥላሎት እንጂ ከውሃና ከእህል ስለማይጾሙ የእነዚህም ቀናት ሲቀናነሱ 40 ቀን ይሆናሉ። የተጨመሩት 15 ቀናት በአብይ ጾም ውስጥ ላሉት ቅዳሜና እሁዶች ምትክ እንዲሆኑ ታስቦ ነው። አብይ ጾም ለምን ተባለ? አብይ ጾም የተባለበት ምክንያት የጌታ ጾም ስለሆነና ታላላቅ የሰይጣን ፈተናዎችን ድል የተነሱበት፣ ዛሬም ክርስቲያኖች የጌታን አርአያን ተከትለው ድል የሚነሱበት ቅዱስ ወር ስለሆነ ነው። በሕዝቡ ዘንድ አብይ ጾም ሁዳዴ በመባልም ይታወቃል። ሁዳድ ማለት የመንግስት መሬት፣ የመንግስት ርስት ማለት ነው። የመንግስት ሁዳድ ወይም የመንግስት መሬት በሚታረስበት፣ አዝመራ በሚሰበሰብበት ወቅት ሁሉ ሁሉም ሰው ልጅ አዋቂ ሳይል ለስራ ታጥቆ ይነሳል። ይህንንም የጌታ ጾም፣ የጌታ ሁዳድ የክርስቶስ ዜጎች የሆኑ ምዕመናን በሙሉ ይጾሙታልና ሁዳዴ ጾም ተባለ። ቅዱስ ያሬድ በጾመ ድጓው በአብይ ጾም ውስጥ ያሉትን ሳምንታት ስያሜ በመስጠት ድርሰት ደርሶላቸዋል። እነዚህም ዘወረደ፣ ቅድስት፣ ምኩራብ፣ መጸጉ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስና ሆሳና ብሏቸዋል። የዚህ ሳምንት የመጀመሪያው የአብይ ጾም መጠሪያ ዘወረደ ወይም ሕርቃል በመባል ይጠራል። ቤተ ክርስቲያን 7 አጽዋማት አሏት። 7 የመሆናቸው ምስጢር 7 ፍጹም ቁጥር ስለሆነ ነው። ሰብ ማለት 7 ማለት ነው። ከሰባቱ አጽዋማት አንዱ የአብይ ጾም ነው። የአብይ ጾም የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ ዋና ወይም አብይ ጾም ይባላል። ሁለተኛው ጾመ ስብከት ወይም ጾመ ሐዋርያት በመባል ይታወቃል። በክርስቶስ ልደት ቀን የሚያልቀው ይህም በህዳር እኩሌታ ላይ የሚጀመረው ነው። የገና ጾምም በመባል ይታወቃል። ሶስተኛው የሐዋርያት ጾም ነው። ይህም የሰኔ ጾም ሲሆን ሐዋርያት አገልግሎት ከመጀመራቸው በፊት የጾሙት ሲሆን የቄሶች ጾም በመባልም ይታወቃል። አራተኛው የነነዌ ጾም ነው። የነነዌ ጾም የሚጾመው 3 ቀን ብቻ ሲሆን የነነዌ ሰዎች መከራ በመጣባቸው ጊዜ እኛም ምሕረቱን ይሰጠን ዘንድ የምንጾመው ጾም ነው። አምስተኛው ጾም የገሃድ ጾም ነው።
ይህም የሚጾመው ለጥምቀትና ለገና ዋዜማ ነው። የቃሉም ትርጉም ገሃድ ማለት መገለጥ፣ መታየት ማለት ነው። ሚስጥረ ሥላሴ የተገለጠበት በመሆኑ የሚጾም ጾም ነው። ስድስተኛው ረቡዕና ዓርብ የሚጾም ጾም ነው። ሮብ ኢየሱስ ክርስቶስ ለመያዝና ለመስቀል የመከሩበት ቀን ሲሆን ዓርብ የሚጾመው ኢየሱስ ክርስቶስ የሰቀሉበት ቀን ስለሆነ በጾምና በጸሎት የምናከብረው ቀን ነው። ሰባተኛው ጾም ጾመ ፍልሰታ ነው። ነሐሴ መጀመሪያ ላይ የሚጀምር የእመቤታችን ጾም ሲሆን እመቤታችን ረፍቷን፣ ፍልሰቷን፣ ትንሣኤዋን እያሰብን የምንጾመው ጾም ነው። ከነዚህም ከሰባቱ አጽዋማት ሌላ ሰዎች በፍቃድ የሚጾሙት ጾም የፍቃድ ጾም አለ። ይህ ጾም ለማንም የማይነገር የግል ጾም ነው።